አገር ቤት ላይ እየወጣ ያለው አብዛኛው ነሺዳ አይደለም። ይሄ ላ ከነሺዳነት ይዘቱ ወጥቶ አንዳንዱማ ዜማው ራሱ ወላሂ አልዓዚም ዜማው ከሙዚቃ የተኮረጀ ሁላ አለ። ሱብሃነላህ፣ ከሙዚቃ ተኮርጆ ልክ ኸላስ ሙዚቃውን የሚሰማ ሰው ነው የሚመስለው ሰውየው። እኔ በጣም የሆነ ጊዜ መች ነበር ባለፈው የገባው ጊዜ ይከፈታል። አንዳንድ ሰዎች ሲቅሙ ምናምን ነገር ከፍተው ነው የሚቅሙት እና ከርቀት ስትሰሙት ድምፁን ካልሰማችሁ ሙዚቃ ነው ይመስላችሁ፣ ስትቀርቡት ነው የሚገባችሁ። ያ ነሺዳ አይደለም። ነግሬያችኋለሁ። የሙዚቃ መሳሪያ ያገባበት ሙሉ በሙሉ ክልክል ነው። አንዳንድ እህቶችና ወንድሞች ደግሞ በተፈጥሮ ሐራም ይወዳሉ። ማለት ሐራም ነው ማለት ደስ ይላቸዋል። ሐራም ነው፣ ክልክል ነው፣ አይቻልም፣ አቁም፣ ለቀህ ውጣ፣ ደስ ይላቸዋል ያ ነገር። ሸሪዓችን ደግሞ እንደዛ አይደለም። አንተን ደስ ስላለ ወይ ደግሞ አንቺን ደስ ስላለሽ ሐራም ነው ማለት አትችይም። ተፍሲል ያለውን ነገር በተፍሲል ነው የሚነገረው። ቅድምም ስናገር የነበረው የዘመኑ ነሺዳ፣ አሁን ላይ ያለው ነሺዳም ሆነ የድሮ ነሺዳ፣ ሁሉም ነሺዳ አንድ አይነት ነው። የሚለካበት ልኬት አለው። ልኬቱ ምንድን ነው? ከ classical ነፃ መሆን አንድ፣ ሁለተኛ ነገር የሚጠቀሙ ቃላቶች ስርዓት ያላቸው ቃላት መሆን አለባቸው። በአቂዳ ደረጃ፣ በስነ ምግባር ደረጃ፣ በሁሉም ደረጃ ስርዓት ያላቸው መሆን አለባቸው። ሁለት፣ ሶስተኛ ደግሞ አድማጮችም ይሄን ነገር ማዘውተር የለባቸውም። አንዳንዴ ብቻ ነው ማድመጥ ያለባቸው የሚል ነገር ተናግሬ ነበር። ይሄን ያለው ነገር በኦሮምኛ ልታስረዳት ትችላለህ ወይ? ችግር የለውም። ምንድነው ማስረዳት? አላየሁም፣ አላነበብኩም እንትኑ። አሁን ባጭሩ የአሁን ዘመን ያለ ነሺዳ ይቻላል አይቻልም? ይቻላልም አይቻልምም። እኔም አውቃቸው በደንብ አድርጌ የምቀርባቸው የሚቻል ነሺዳዎችን የሚያወጡ ሰዎች አሉ። ለምሳሌ ያክል ራያ አባመጫ የሚያወጣ ነሺዳ አለ። አይቻልም ልትሉ እሱ በደንብ አድርጎ ነው የሚቻለው። አንዳችም ነገር አይጠቀምም። ትክክለኛ ነሺዳ ብቻ ነው የሚሰራው። ነሺዳ አይቻልም ስትሉ ያንም ለመከልከል ነው ማለት ነው። ላ እንዲህ ያሉ ነሺዳዎች ያ ብቻ አይደለም፣ አጫጭር ነሺዳዎችን የሚሰሩ ልጆችም አሉ። እኛም እኮ እንሰራ በነበረበት ሰዓት፣ ነሺዳ ሰራ በነበረበት ሰዓት ከ2 ዓመት በፊት ማለት ነው፣ የመጀመሪያው አልበም ራሴ ቆሜ ያሰራሁት፣ እኔና ጓደኞቼ ቆመን ያሰራነው ነሺዳ በስርዓት ነበር የተሰራው። ሁለተኛው አልበም ግን ትቼው ነበር እዚህ መዲና ያመጣሁት። ከኋላ በጣም ብዙ ነገር ጨማምረውበት አበላሽተውብን ነበር። ሐታ ያን ነሺዳ አላስተካከልነውም። ከዚያ በኋላም ተመልሰን ምን ለማለት ፈልጌ ነው? ምን ለማለት ፈልጌ ነው? ነሺዳ ልዩነት አለው። የሚቻል አለ፣ የማይቻል አለ። ይሄን ያለው ሼህ ሙሐመድ ሐሚዲን ይሄ ተመልከቱ፣ አሁን ውሸት ተመልከቱ፣ ውሸት ተመልከቱ፣ ስህተት ተመልከቱ። ሼህ ሙሐመድ ሐሚዲን አይቻልም ሲሉ ሰምቻለሁ። ይቻላል ነው ያሉት እሳቸው። በጆሮአችን የሰማነው ሁላችንም። ኧረ ቲክቶክ ተጠቃሚዎች ተናገሩ እንጂ ምን ሆናችሁ ነው እናንተ? የዘመኑን ነሺዳ ከማዳመጥ ሙዚቃ ማዳመጥ ይሻላል። የሚሻልን አንተ ነው የምታውቀው። የሚሻልን አንተ ታውቃለህ። እሱን አይመለከተኝም። የሚሻልህን አንተ ታውቃለህ። የሆነ ጊዜ እኮ ነው አንደኛው በግ ለመግዛት ገበያ ወጥቶ ምን ይላል? እዛኔ ርካሽ ነበር፣ 700 ብር። በ700 ብርማ ሁለት ምን የመሰለ አህያ አልገዛም እንዴ አለ ሰውየው። የሚጣፍጥህን አንተ ነው የምታውቀው። ስለዚህ የሚሻልን አንተ ነው የምታውቀው። ወንድም ሪያድ።
ሰላም አለይኩም አዜ ሐቢቢ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ ሐቢብና።
እንዴት ነህ?
አላህ ይባሪክ ፊክ።
ሰላም ነው?
አለሁ አልሐምዱሊላህ፣ ወላሂ አልሐምዱሊላህ ሰላም ነኝ።
አልሐምዱሊላህ ማሻአላህ ጀዛካቸው። አንዳንድ ጭምጭምታዎች አሉና በተለይ ሳውዲ ላይ የሚደረግ ኮንሰርት ምናምን ነገር እየተባለ ማለት ነው። ያው ከዚህ አንጻር ማለት አንድ ሀሳብ እንድትሰጥበት ስለምፈልግ ነው። ከዲናችን አንጻር እንግዲህ ማለት አንዳንድ ኡስታዞች ሐራም ነው ይሉናል። አንዳንድ ኡስታዞች ደግሞ አንተ ደግሞ እያልከን ያለው ክላሲካ ሳይገባ መልእክቱ ጥሩ ከሆነ እንግዲህ ኸይር ነገር ነው እያልከን ነው። እና እንግዲህ ኮንሰርትም እየተዘጋጀ ነው በሌላ በኩል። ጠቅለል አድርገህ እንደው በእንደዚህ አይነት ነገር ላይ የሆነ ሀሳብ ብትሰጠን እላለሁ። በተለይ ደግሞ ሰሞኑ ደግሞ የሚደረጉ በተለይ ሳውዲ ላይ ኮንሰርቶች አሉ፣ የነሺዳ ኮንሰርት። ያው እህቶቻችን እንግዲህ በማወቅም ባለማወቅም ያው መታደምም ስለሚኖር ከዚህ አንጻር አንተ የምትለው ሀሳብ ካለ ጠቅለል አድርገህ እንደው ብትመልስልን።
አይ ኢንሻአላህ ከዚህ አንጻር እስቲ የምናገረው ነገር ይኖራል ኢንሻአላህ። ወላሂ ከዚያ በማስቀደም አንዳንድ comment ኦችን እያየሁ ነው። ከዚህ ስር የማያቸው comment ኦች አሁን አንተ ያልከውን አንዳንድ ኡስታዞች ሙሉ በሙሉ ነሺዳን እስከ መከልከል ብለኸኛል። አይደለም normal ኡስታዝ፣ ትላልቅ ዓሊሞች ራሱ ማድረግ አይችሉም ይሄንም። ምክንያቱም በረሱል ሰለላሁ ዐለይሂ ወሰለም ዘመን ሲደረግ የነበረ፣ ረሱልም ራሳቸው የተሳተፉበትም ስለሆነ፣ ነሺዳ እሳቸውም ተሳትፈውበት ከሰሃቦች ጋር ሲሉት የነበረ ስለሆነ፣ ቅድም ቪዲዮ ቀርጬ አስተላልፍ ያለው እዚያ ላይ ነሺዳ ይቻላል አይቻልም የሚለውን ነገር Islamic ስርዓቱን የጠበቀ ነሺዳ ይቻላል የሚለውን እዛ ላይ ማግኘት ይችላሉ ወንድሞችና እህቶች። ከዚያ በዘለለ ግን እዚህ ጋር መታችሁ comment ላይ አይቻልም አይቻልም ሐራም ነው የምትሉ ሰዎች ይህ ነገር እዚያ comment ላይ የለመዳችሁት የእንትን ጉዳይ አይደለም። አንዳንድ ሰዎች እኮ ሌላ ቦታ የለመደውን ነገር እዚህ ጋር ያመጣዋል። ይሄ Islamic የሆነ ሸሪዓዊ ጉዳይ ነው። ዑለሞች የሚናገሩበት፣ ዑለሞች የተናገሩትን ደግሞ ከዑለሞች የሰሙ ሰዎች የሚያስተላልፉት ጉዳይ እንጂ ማንም እየተነሳ ፈትዋ የሚሰጥበት ጉዳይ አይደለም። ስለዚህ እጃችሁን ቆጥቡ፣ comment ላይ የምትጽፉ ሰዎች፣ ይሄን ለማለት ነው። አንድ አሚና አሊ፣ ምክንያቱም እዚህ ጋር ማውጣት ስለማልችል ነው ሰው ከዚህ ውስጥ። አሚና አሊ ከዚህ በኋላ comment የምትጽፊ ከሆነ block አደርግሻለሁ፣ እወቂ፣ ልለፈው። ምክንያቱም በጣም ብዙ comment ኦችን የጻፈች ስለሆነ ነው። እሺ፣ ከዚያ አልፌ ደግሞ ወደ እንትን ልግባ። አሁን ስላልከኝ ስለ ኮንሰርቶች እና የመሳሰሉ ጉዳዮች፣ ኮንሰርት ከስር መሰረቱ የምን ጉዳይ ነው? ኮንሰርት ብሎ ማለት ምን ላይ ነው የሚዘጋጀው? ይሄ ነው የሚጣራው። አሁን የሚዘጋጀውን ነገር እንደሆነ ታውቃለህ ወንድም ሪያዶ?
መርሐባ፣ ይሰማኛል።
ምንድን ነው የሚዘጋጀው?
ያው ኮንሰርቱ ላይ ነሺዳ ለማቅረብ ይመስለኛል። እኔ እንደዚህ አይነት ኮንሰርቶች ላይ ተሳትፌ አላውቅም። ፕሮግራሙ የዳዕዋ ፕሮግራም አይደለም ብዬ ነው ማስበው እና እንግዲህ ፕሮግራሙ ሙሉ ሙሉ የነሺዳ ፕሮግራም ነው የሚመስለው። እንግዲህ እኔ ከማስታወቂያው ነው የሰማሁት።
እና ነሺዳ ነው። ነሺዳው ምን አይነት ነሺዳ ነው?
እንግዲህ ያው አቅራቢውን ስላወቅ አቅራቢውን መርሐባ።
ማለት ያው በነገራችን ላይ ምን መሰለህ፣ አሁን ለምሳሌ ያክል አሁን ሙአዝ ሲባል የምታስታውሰው ነገር አለ። ሙአዝ ነዚፍ ሲባል የምታስታውሰው ነገር አለ። ቲክቶክ ላይ ቁጭ ብሎ የሚናገር ልጅ ሊሆን ይችላል። በሆነ ነገር ነው ማለት በእኔ የምታውቀኝ በሆነ ነገር ቦታ ላይ ደግሞ እኔ በጣም ከኔ የምጠብቀው እኔው ራሴ የማደርገውን ነገር በፊት የምታውቀኝ ነገር ላይ ነው የምጠብቀኝ።
እውነት ነው።
ስለዚህ አሁን እዚያ ቦታ ላይ ይህ ነው የሚደረገው ብለህ በእርግጠኝነት መናገር ባትችልም የምትገምተው ነገር እዚያ ላይ ይቀርባል ብለህ የምትገምተው ነገር ምን አይነት ነሺዳ ነው?
አሁን አንተ ካነሳቸው አንጻር እንደዛ እንበል ከተባለ በአጠቃላይ አሁን እኔ የሰማሁት በተለይ ወንድማችን ሙአዝ ነው ማለት ኮንሰርቱን ያዘጋጃል የተባለው። የእሱ ነሺዳዎች ደግሞ ሚዲያ ላይ የምናውቃቸው ነሺዳዎች ናቸው። አሁን አንተ ካልከው ክላሲካ ምናምን ምናምን የተባሉት ጋር የተያያዘ ነው። እኔ እንጃ፣ እኔ እንደውም የእሱ ነሺዳ ያለ ክላሲካ የተሰራ ነሺዳ ይኑረው አይኑረው እንደውም እርግጠኛ አይደለሁም። አብዛኛው በእንደዛ መልኩ ነው የተሰራው እና እኔ እንደውም ወደ እናንተ አካባቢም አይደለሁም። ከዚህ በፊትም እንደዚህ አይነት ነገር ይቅረብ አይቅረብ አላውቅም፣ ግን ለመጀመሪያ ጊዜ ነው የሰማሁትና እና እንደዚህ አይነት ነሺዳዎችን በኮንሰርት መልክ እያዘጋጁ ለህዝቡ በተለይ ለሙስሊሙ
የሚያግዝህ ነገር አግኝቼልሃለሁ እዚህ ጋር።
መርሐባ።
የሚያግዝህን ነገር አግኝቼልሃለሁ እዚህ ጋር። አሁን comment ላይ አብዛኛው ሰው እየጻፈ ያለው የ classical ነው እያሉ ነው። የ classical ኡ ደግሞ ነሺዳ እንዳልሆነ ነግሬያቸዋለሁ። ነሺዳ ስሙን ነው የወሰደው፣ ስሙን ነው የወሰደው እንጂ ነሺዳ አይደለም። ነሺዳ ብሎ ማለት በ classical የሚወጣ አይደለም። ሙሉ በሙሉ ከ classical የጸዳ፣ የሚያስተላልፈው መልእክት ከሽርክያቶች ከመጥፎ ነገራቶች በአጠቃላይ የጸዳ፣ የሰውን አኽላቅ የማያበላሽ፣ እዚያ የሚሰበሰቡበት ቦታም ስርዓት ያለው፣ አላህ የሚወሳበት፣ አላህን የምታስታውስበት፣ ኸይር ነገራቶችን የምታስተላልፍበት ቦታ ከሆነ ገብቶሃል አይደለ? አንተም ጥሩ ነገር ታስተላልፋለህ። እዚያ የመጣውም ሰው ደግሞ አላህን አስታውሶ መልካም ነገር አሳልፎ ይሄዳል። ከዚያ ውጭ ግን የምትሰበሰበው ከዚህ ውጭ ላለ ነገር ከሆነ አንደኛ ነገር ሐታ ሙሐረማት እንኳ ባይኖርበት፣ ነሺዳው ራሱ classical ባይኖርበትና የጸዳ ነሺዳ እንኳ ቢሆን ጊዜ ማጥፋት ነው የሚባለው። ይሄ ጊዜ ማጥፋት ነው። ሐታ ነሺዳ የሚፈቀድ እንኳ ቢሆን ነሺዳው ደግሞ አሁን ከስር የጻፉ እንዳሉት classical ያለው ከሆነ ደግሞ መጀመሪያ ነው የጨረስነው። ይሄኛውን classical ያለው ኺላፍም የለበትም። ይሄ بدون أي خلاف ነው። Classical ያለበት ኺላፍም የለውም እንደተከለከለ ማለት ነው። ኺላፍ አድርገው የሚያመጡት አንዳንድ ወንድሞቻችን ኺላፍ ነው ብለው የሚያመጡልን የኢብኑ ሐዝምን ዛሂሪ ንግግርን ነው ወይ ደግሞ የእሱን ሀሳብ ማለት ነው። ኢብኑ ሐዝም ጅምሁርን ነበር የተቃወመው። ማለት አግለብያ ብቻ አይደለም፣ ጅምሁር ዑለማ አጠቃላይ በዚያ ዘመን የነበሩ ዑለሞችን በአጠቃላይ ተቃውሞ አይ በ classical ይቻላል፣ classical ችግር የለውም ብሎ የተቃወመ ሰው ነበር።
አንድ ግለሰብ ደግሞ ሲቃወም لا يعتد به ነው። ያ ሁላ ዑለሞችን አንድ ሰው ከተቃወመ በዚያች ተቃውሞ ላይ ተቀባይነት የለውም ያ ንግግሩ። እውቀትስ አለው? አለው። ኢብኑ ሐዝም ዛሂሪ እውቀት አለው። እሱ ብቻ አይደለም፣ ብዙ ዓሊሞች አሉ እውቀት ያላቸው፣ ግን አንዳንድ ነጥብ ላይ ሊሳሳቱም ይችላሉ። ወይ ደግሞ እነሱ ያዩበት አስተያየት ሌላ አስተያየት ስለሆነ ያቺ ሀሳብ ረድ ይደረግባቸዋል፣ ተቀባይነት አይኖረውም። ልክ እንደዚያ ነው የኢብን ሐዝም ጉዳይ በ classical ጉዳይ ላይ ረድ ተደርጎበታል ሙሉ በሙሉ ተቀባይነት የለውም። ስለዚህ ነሺዳ ብሎ classical ያለው ነገር የለም። ይህን ነገር ማህበረሰቡ የሚረዳ፣ እዚህ ላይ ወጥተው ይሄንን ነገር share የሚያደርጉ ወንድሞች እህቶችን ማወቅ አለባቸው። ይሄንን ነሺዳ ብሎ classical የለም። Classical ከጸዳ شوف شوف፣ እዚህ ጋር አሁን የከፋውን ነገር ደግሞ ልንገርህ ወንድም ሪያድ፣ የከፋውን ነገር።
መርሐባ መርሐባ።
አንተ classical ኡን ነው የምትፈራው። ከ classical ኡ የከፋ ነገር ደግሞ አለ አሁን በእኛ ዘመን ላይ። እሱ ምንድን ነው? አቂዳህን የሚያበላሽብህ ነገር እየመጣ ነው አለማችን ላይ። አሁን ባለፈው የሆነ እንትን እየሰማው ቲክቶክ ላይ የሆነ ቪዲዮ ሲሄድ ነበር። የሆነ ሰውዬ ነጭ ልብስ አድርጎ ጺሙ ሽበት በሽበት እንትን ነው፣ ነጭ ነው ጺሙ። የሆነ በቃ የሆነ ዓሊም ነገር ይመስላል ፊቱን ስታየው፣ ግርማ ሞገስ ሁላ አለው እኮ ፊቱ። የሆነ classical ያለው እንደ ነሺዳ ነገር ሀይደር ሀይደር እያለ እንትን ይላል። ሰምተህ ሊሆን ይችላል ያን ነገር፣ ሀይደር ሀይደር ይላል ሰውየው። የእኛ ልጆች reaction ሰርተውበታል። ያን ነገር reaction ሰርተውበታል። ያ ነገር ደግሞ የሚገርምህ ነገር ስለ ዓሊይ ብን አቢ ጣሊብ ጌትነት የሚናገርበት ቪዲዮ ነው። ያ ዓሊይ ብን አቢ ጣሊብ አምላክ ነው የሚልበት እንደሰማሁት ከሆነ
ሱብሓነላህ።
ዓሊይ ብን አቢ ጣሊብ አላህ ነው ብሎ ዓሊይን የሚገዛበት ያንን ነገር reaction ይሰሩበት ነበር የኛ ልጆች።